ኢትዮጵያ ከፍተኛውን ድርሻ የሚይዘውን የወጭ ገቢ ጭነቷን የምታጓጉዘው በየብስና በባቡር ትራንስፖርት ነው። ይሁን እንጂ ዘርፉ በየጊዜው በሚገጥሙት ፈታኝ ተግዳሮቶች ምክንያት የሚጠበቀውን ያህል አገልግሎት እየሰጠ አይደለም። በዘርፉ ከሚታዩ ችግሮች መካከል የመሰረተ ልማት፣ የውጭ ምንዛሬ እጥረት፣ ምቹ የፖሊሲ አቅጣጫ አለመኖር፣ የጸጥታ ችግርና መሰል ምክንያቶች ናቸው የሚለው የትራንስፖርትና ሎጂስቲክስ እነዚህ ችግሮች ተዳምረው ዘርፉን እየፈተኑት ነው ብለዋል።
ያለውም ባቡር ቅልጥፍና የለውም፣ በቂም አይደለም። እንግዲህ ይሄ ባቡር መስመር ሲገነባ የሎጂስቲክሱን አብዛኛውን ሸክም ይሸከማል ተብሎ ነው። ግን አሁን ከ14% አይበልጥም። ከአጠቃላይ የሎጂስቲክስ ድርሻው 14% አይበልጥም። ከ84 85% አካባቢ አሁንም በመንገድ ትራንስፖርት ነው፣ በጭነት ተሽከርካሪ የሚጫን ነውና ይሄን ችግር እንዴት እንፈታለን ነው አሁን ዋናው ነገር። ያለውን የባቡር መስመር ቅልጥፍናው እንዴት ነው የምንጨምረው? ውጤታማ እንዴት ነው የምናደርገው?
ይሁን እንጂ እያደገ ከመጣው የሀገሪቱ ኢኮኖሚ አኳያ የገቢና ወጪ ንግዱ መሳለጥ ድርሻው የጎላ ነው። በዚህም ሀገሪቱ ወደ ውጭ የምትልከው ምርት ቢጨምርም እያጋጠመ ባለው የትራንስፖርት ችግር ምክንያት ጅቡቲ ወደብ ላይ የእቃዎች መስተጓጎል እያጋጠመ እንደሆነ ተጠቁሟል።
በጣም ትልቅ ሀገር ነች። ትልቅ ሀገር ኢኮኖሚ የማደግ ማለት እድገቱ በጣም ትልቅ ነው። በዚሁ መጠን ያው የወጪና ገቢ ንግዱ በጣም ያድጋል። አሁን ባለው ሁኔታ በጣም የመጨናነቅ ነው ያለው። ጅቡቲ የደረሰው እቃ ቶሎ ያለመጫን፣ በዚህ በአቅርቦት ችግር ማለት የጭነት አቅርቦት ችግር ቶሎ ያለመጫን፣ የተጫነው ቶሎ ያታሰበበት አለመድረስ፣ ወደ ውጭ የምንልከው ምርት እንዲህ በዛ መጠን አድጓል።
ሚኒስትሩ አክለውም እንዲህ ያለውን ችግር ለመፍታትና ከዘርፉ ተገቢውን ጥቅምና አገልግሎት ለማግኘት የባቡር ቁጥርን በመጨመር አሰራሩን ለማዘመን እየተሰራ እንደሆነ አብራርተዋል። ለዚህም በተደረገው የሪፎርም ጥናት መሰረት መንግስት ከሚሰጠው የመፍትሄ ግብረ መልስ ባሻገር ከአጋር አካላት ጋር በትብብር እንሰራለን ብለዋል።
የባቡር መስመሩም በአንድ ባለን በኢትዮ ጅቡቲ ኮርፖሬሽን ብቻ ኢትዮጵያ ያለመችውን በባቡር ዘርፍ ልታገኘው የሚገባውን የሎጂስቲክስና ትራንስፖርት አገልግሎት ሊያሟላ አይችልም። ተጨማሪ ኦፕሬተር ከሀገር ውስጥም ከውጭም እንዲገባ የማበረታታት ስራም እንሰራለንና መፍትሄውም እንደዚህ በተቀናጀ መልኩና በተባበረ መልኩ እንጂ በአንድ ወገን ብቻ መፍትሄ የሚገኝ አይደለም።
ካሉን የኤሌክትሪክ ሎኮሞቲቭ 32 ውስጥ አሁን ላይ የሚሰሩት ከግማሽ በታች 14 ናቸው። So ሙሉ በሙሉ በዛ ዓመት እነዚህን 32 የጭነት በኤሌክትሪክ የሚሰሩ ባቡሮችን ወደ ስራ እናስገባለን። በዲዝል የሚሰሩ ስድስት ሎኮሞቲቭ ያሉን፣ ከዚህ ውስጥ የሚሰሩት ሶስቱ ናቸው። ተጨማሪ ኢንቨስትመንት ላይ በማድረግ አሁን እዚህ የተነሱትን ተግዳሮቶች በአጠቃላይ እንደኛ እንደ አክሲዮን ማህበሩ መያዝ የሚችለውና ባቡሮች መሸከም የሚችለውና መጫን የሚችለውን አቅም እንደርሳለን የሚል strategic እቅድ አቅደን አዲሱ ዓመት ለመተግበር በዝግጅት ላይ ነው።
በመድረኩ የተገኙት በዓለም ባንክ የምስራቅ አፍሪካ የትራንስፖርትና ሎጂስቲክስ ቡድን መሪ በኢትዮጵያ ባናዳሪቶይ በበኩላቸው በዘርፉ የሚስተዋለውን ችግር ኢትዮጵያ ተወዳዳሪ እንዳትሆን ከማድረጉም በተጨማሪ ለተጨማሪ ወጪ እየዳረጋት ነው ይላሉ። ይህ በዚሁ ከቀጠለ ለተጨማሪ 2 ቢሊዮን ዶላር ወጪ እንደሚዳርጋትም ያነሳሉ። ችግሩን መለየትም የመጀመሪያም የመጨረሻም መፍትሄ ነው ባይ ናቸው።
So the question about how to address the problems is less about infrastructure.
ትልቁ ችግር ሊሆን የሚገባውም ችግሩን እንዴት እናገኘው የሚለው ነበር። ነገር ግን አሁን እዚህ ላይ ምን ተግዳሮት እንደሆነብን ለይተን አውቀናል። ይህ ማለት ታዲያ ችግሩን ፈቶ ሀገሪቱ የሚገባትን ጥቅም ለማግኘት በጣም ቀላል ነው ማለት ነው። ምክንያቱም የባቡር ትራንስፖርት አገልግሎት እንደ ሀገር ሰፊ ጠቀሜታ ያለው ነው። እናም የጅቡቲ የባቡር ትራንስፖርት አገልግሎት ደግሞ ለኢትዮጵያም የኢኮኖሚ እድገት ትልቅ አስተዋጽኦ ያለው ነው። ስለዚህ አሁን ላይ ጉዳዩ የመንግስት ቁርጠኝነት ብቻ ነው የሚያስፈልገው እላለሁ።